بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم. ውድ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም በድጋሚ ለመገናኘት በቅተናል። የዛሬው ትምህርታችን የሚሆነው ወይም የዛሬው የምንተዋወሰው ኢንሻአላህ ስለ ንባብ ማስተካከያ በተመለከተ ነው። እንግዲህ ከአሁን በፊት ብዙ ህግጋቶችን አይተናል። ስለ አሕካም ኑን ሳኪና ወተንዊን ሰፋ ባለ መልኩ አይተናል። እንደዚሁም ደግሞ አሕካመ ሚም ሳኪና፣ እንደዚሁም የሚም ሳኪና ህግን በተመለከተም አይተናል ማለት ነው። ኢንሻአላህ ዛሬ የሚሆነው ማለት ነው የንባብ ማስተካከያ በተመለከተ ሱረቱል ቁረይሽ እንደዚሁም እና ሱረቱል ማዑን እነኚህን ሁለቱ ሱራዎችን በተመለከተ ኢንሻአላህ እናያለን። ጀዛኩም ላሁ ኸይረን። ድምጽ ይሰማል? የሚሰማ ከሆነ ኢንሻአላህ እቀጥላለሁ። ጀዛኩም ላሁ ኸይረን። ድምጽ የሚሰማ ከሆነ ይሰማል በሉ ኢንሻአላህ። ጠይብ፣ ድምጽ በደንብ ይሰማችኋል? ጠይብ፣ ይሰማል ነው እያላችሁኝ ያላችሁት። ኢንሻአላህ ከመደወላችሁ በፊት ማለት ነው፣ እየደወላችሁ ከመቅራታችሁ በፊት ኢንሻአላህ መጀመሪያ የንባቡን ማስተካከያ በተመለከተ እናያለን። የንባቡን ማስተካከያ ማለት ነው እናያለን ኢንሻአላህ። እሱም ሱረቱል ቁረይሽን እና ሱረቱል ማዑን እነዚህን ሁለት ሱራዎችን የዛሬ ቂራታችን ይሆናል ኢንሻአላህ። ምናልባት ኦንላይን ያላችሁ እህትና ወንድሞች ኢንሻአላህ share አድርጉት ማለት ነው፣ ለሁሉም እንዲዳረስ ማለት ነው ኢንሻአላህ። ጀዛኩም ላሁ ኸይረን። መጀመሪያ ንባቦችን እናይና ከዚያ በኋላ የንባቡ ማስተካከያ በተመለከተ እናያለን። ከዚያም ኢንሻአላህ የተወሰኑ ተማሪዎችን ለዛሬ አስተናግዳለሁኝ። የምትስተናገዱትም እህቶች እንደውም ወንድሞች ባለፈው የቀራችሁ ሳይሆን አዲስ ያልተዳረሳችሁ ወይም አዲስ ያልቀራችሁ እህትና ወንድሞች ብትደውሉ ነው ተመራጭ የሚሆኑ ኢንሻአላህ። ያኒ አላኩል ያህል አውቃችኋለሁኝ ማን ማን እንደደወላችሁ እና እየደወላችሁ ተከታተሉ። ያልደወላችሁ ከአሁን በፊት ቀርታችሁ የማታውቁ ደግሞ ኢንሻአላህ እየደወላችሁ መሳተፍ ትችላላችሁ ከንባብ ማስተካከያ በኋላ ማለት ነው። ኢንሻአላህ ሱረቱል ቁረይሽ እና ሱረቱል ማዑን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. እነዚህ ሁለቱን ሱራዎች ብቻ ነው የምናየው ኢንሻአላህ። ሱረቱል ቁረይሽን በምናነብበት ጊዜ لإيلاف قريش፣ لإيلاف قريش ብለን ስናነብ አንዳንዶቻችን ሊኢላፊ ብለን ነው የምናነበው። ማንን ዘልን ማለት ነው? ሀምዝን ሳንስብ ማለት ነው። ግን ይህን አነባበቡ ሊኢ ሊኢ ሀምዝን የተወሰነ ሳብ እናደርገዋል። لإيلاف፣ لإيلاف قريش ብለን ከሀምዝ በመቀጠል የመጣው ፊደል ከላም አለ። ከላም በመቀጠል ሀምዝ ነው የመጣው። ከሀምዝ በመቀጠል የመጣችው ፊደል ማናት? ያ ናት። ያ ደግሞ እንደ መሳቢያነት ነው የምንጠቀምባት። ኢንሻአላህ መድ ላይ ስንመጣ የዛኔ እናየዋለን ቢኢዝኒላህ መድ ላይ ማለት ነው። እና እዚህ ላይ ከሀምዝ በመቀጠል ያ ምንም ሐረካ ከከስራ ከሆነ ፊደል በመቀጠል ያ ምንም አይነት ሐረካ ሳይኖራት ከመጣች ለመሳቢያነት ነው የምናገለግለው። ከሷ ቀድሟት የመጣውን ከስራን ሙሉ አድርጋ የመጣች ናትና ሳብ እናደርገዋለን ማለት ነው። ስለዚህ ሀምዛን ከስራውን ሊኢ ብለን ሳብ እናደርገዋለን ማለት ነው። لإيلاف قريش፣ ሊኢ ምን አደረግነው? ሀምዝን የሁለት ሐረካ ያክል ወይንም እጅን የማጠፍ የማዝርጋት ወይንም ደግሞ የሁለት ፊደልን የማንበብን ያክል እንስበዋለን ማለት ነው። ስለዚህ አንዳንዶቻችን ሊኢላፊ እያልን لإيلاف قريش ላ በዚህ መልኩ አይነበብም። لإيلاف፣ لإيلاف ከሀምዝ በመቀጠል ያ ሱኩኗ ወይም ያ መድ ስለመጣች ከሱ በመቀጠል ላምን እናገኛለን። ያ ምንም ሐረካ ከሌላት ፊደል በመቀጠል ላምን ነው የምናገኘው። ላም ፈትሐ ናት። ከሷ በመቀጠል የመጣው ፊደል ማን ነው? አሊፍ ሰጊራ ወይንም ትንሽየዋ አሊፍ ናት የመጣችው። ይችም ያለምንም ሐረካ ከመጣች ለመሳቢያነት ነው የምንገለገልባትና ከሷ ቀድሟት የመጣውን ፊደል ፈትሐን ሙሉ ታደርጋለች። ይህንም ሲባል እንስበዋለን ከሷ ቀድሟት የመጣውን ፊደል ማለት ነው። ምንጊዜም ፈትሐ ከሆነ ፊደል በመቀጠል ሐረካ የሌላት ወይንም ፈትሐ፣ ከስራ፣ ዶማ የሌላት አሊፍ ከመጣች እንደ መሳቢያነት ነው የምንገለገልባትና እዚህም ላይ ከላም ፈትሐ በመቀጠል የመጣው ፊደል ማን ነው? አሊፍ ሰጊራ ወይንም ትንሽየዋ አሊፍ ያለምንም ሐረካ ነው የተቀመጠችው እና ይህንንም ላሙን የተወሰነ ላ ብለን የሁለት ሐረካ ያክል ወይንም እጅን የማጠፍ የመዘርጋትን ያክል ቆይታ እንቆይበታለን ላም ጋ ማለት ነው። ስለዚህ ሊኢላ ሊኢላ በዚህ መልኩ ማንበብ አለብን ሀምዝንና ላን። ከዚያም በመቀጠል ፋን የመጣው لإيلاف በዚህ መልኩ እናነባለን። ከዚያም ቁረይሽ ስንል ቁረይሽ ምንጊዜም ከፈትሐ በመቀጠል፣ ፈትሐ ከሆነ ፊደል በመቀጠል ያ ሱኩን እና ያ አይሽ ዋው ሱኩን ከመጡ መደሊን ይባላሉ። በምናቆም ጊዜ ያው ሁለት አራት እንደዚሁም ስድስት ሐረካ ይስባሉ ይላሉ። በማቆሚያ ጊዜ ከመጡ ማለት ነው። እና ይሄንንም ቁረይሽ ብለን ሳብ አድርገን ማንበብ ይኖርብናል ማለት ነው። ይህንን ያው ከመዱ ለመለየት ማለትም ቁረይሽ ያለችዋ ያ ከፈትሐ በመቀጠል መምጣት የነበረበት አሊፍ ያለምንም ሐረካ ሆኖ ነበረ። እንደዚሁም ከከስራ ከሆነ ፊደል በመቀጠል ደግሞ ምንም የሌላት፣ ምንም ሐረካ የሌላት ያ ነበረች መምጣት የነበረባት። እንደዚሁም ደግሞ ፈትሐ ከሆነ ሽስሙ ዶማ ከሆነ ፊደል በመቀጠል ዋው ምንም ሐረካ የሌላት ፊደል መምጣት ነበረባት። ነገር ግን ይህን ካልተሟላ ከፈትሐ በመቀጠል፣ ፈትሐ ከሆነ ፊደል በመቀጠል ዋውን እና ያን ሱኩን ሆኖ በምናገኝበት ጊዜ ከመድነት ወደ መደሊንነት ይቀየራሉ ማለት ነው። ስለዚህ በምናቆም ጊዜ ብቻ ሳብ አድርገን ነው የምንገለገልባቸው። በዚህ መልኩ ከመጡ ምሳሌ ቁረይሽ ስንል ራ ፈትሐ ነው። ራ ከፈትሐ በመቀጠል፣ ከራ ፈትሐ በመቀጠል የመጣው ፊደል ማን ነው? ያ ሱኩን ነው። ያ ሱኩን ደግሞ መምጣት የነበረበት ከስራ ከሆነ ፊደል በመቀጠል ነበረ። ነገር ግን እዚህ ላይ ህጉን ጥሷልና እዚህም ላይ ወደ የት ህግ ነው የሚቀየረው? ወደ መደሊን ወደሚባለው ነው የሚቀየረው። እና ስለዚህ እዚህም ላይ ቁረይሽ ቁረይሽ ብለን በምናነብበት ጊዜ ከፈትሐ በመቀጠል ያ ሱኩን እንዲሁም ዋው ሱኩን በሚመጡ ጊዜ ሁለት አራት ወይንም ስድስት ሐረካ ሳብ አድርገን እናነባለን። በመድ ህግ ጋር ስንመጣ ኢንሻአላህ የበለጠ እዛ ላይ የምንነጋገርበት ይሆናል። ያ ኢኽዋ አሁንም የምትደውሉ አላችሁ፣ በመጀመሪያ ላይ ትምህርቱን ተከታተሉት። ከዚያ በኋላ ትቀራላችሁ ኢንሻአላህ። የተወሰነ ታገሱኝ። ጀዛኩም ላሁ ኸይረን። እና لإيلاف قريش በዚህ መልኩ ነው የሚነበበው። لإيلاف قريش፣ لإلاف قريش አይደለም يا إخوة፣ መሳብ አለብን። መሳብ የለበት ቦታ ላይ መሳብ ይኖርበታል። لإيلاف قريش። شوفوا ሊኢ ሀምዝን ሳቡት፣ ሀምዝን ሳብኩት፣ ሊኢ ላ ላምንም እንደዚሁ ሳብኩት ማለት ነው። لإيلاف قريش በዚህ መልኩ ማንበብ ይኖርብናል። ቀጣይ ያለው አያት إيلافهم ያለው ነው። إيلافهم ስንል አንዳንዶቻችን ኢላፊህም ነው የምንለው። إيلافهم رحلة الشتاء፣ ይህን ትክክል አይደለም يا إخوة። إيلافهم ሳይሆን ኢላ ኢ ብለን የሁለት ሐረካ ያክል ወይንም ሁለት ፊደልን የማንበብን ቆይታ ወይንም እጅን የማጠፍ የመዘርጋትን፣ ጣትን የመጣፍ የመዘርጋትን ያክል ቆይታ መቆየት ይኖርብናል ከሀምዝ ላይ ኢ ስንል ማለት ነው። ሀምዝ ከስራ ሆኖ ከከስራ ከሆነ ፊደል በመቀጠል ሰጊራዎችም ያ መጣ፣ እንደዚሁም ትልቁም ያ ሱኩን ይምጣ ሳብ ማድረግ ይኖርብናል። እዚህ ላይ እንደምናገኘው ከሀምዛ ከስራ በመቀጠል የመጣው ፊደል ማን ነው? ያ ሰጊራ ነው፣ ወይንም ትንሽዬ ያ ሐረካ የሌላት፣ ፈትሓ ከስራ ዶማ የሌላት ያ ናት የመጣችው። ስለዚህ የሀምዝን ከስራ ሙሉ እናደርጋለን ወይንም ሳብ እናደርጋለን። ኢ ብለን የተወሰነ ድምፃችንን ረዘም እናደርገዋለን ማለት ነው። ወደ ቀጣዩ ፊደል ወደ ላም ከመሄዳችን በፊት ሀምዝን ሳብ አድርገን ማንበብ ይኖርብናል። ቁርአን ይዛችሁ ብትከታተሉ የበለጠ ጥሩ ነው እላለሁ ኢንሻአላህ። ጀዛኩም ላሁ ኸይረን። እና እዚህ ላይ إيلافهم ኢላ ኢላ ኢ ብለን ሳብ ማድረግ ይኖርብናል። ሌላው እዛው በመቀጠል ላም ላይ ላ ስንል ከላም በመቀጠል የመጣው ፊደል ማን ነው? አሊፍ ሰጊራ ወይንም ትንሽዬ አሊፍ ናት። ላምን አሁንም ሳብ እናደርገዋለን። ምንጊዜም እንደነገርኳችሁ ፈትሓ ከሆነ ፊደል በመቀጠል አሊፍ ሱኩን ወይንም አሊፍ መድ የሚባለው ምንም ሐረካ ሳይኖረው ከመጣ በመሰረቱ አሊፍ لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አሊፍ ሱኩን ሆና እንጂ በሌላ ሐረካ ተሐርካ አትመጣም። እንደዚሁም ደግሞ ቀድሟት የመጣው ፊደል ፈትሓ ቢሆን እንጂ እንደዚሁም ደግሞ በሌላ ሐረካ የተሐረከ አይመጣም። በዚህ መልኩ ነው መስፈርቱ ማለት ነው አሊፍ። ለዛም ነው ከ28ቱ ፊደላቶች አሊፍ የተገለለችበት ምክንያት ማለት ነው። አንድ ሸርጥ ብቻ ስለሆነ ያላት ማለት ነው። لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። እና እዚህም ላይ እንደምናገኘው ከላም ፈትሓ በመቀጠል የመጣው ፊደል ማን ነው? እሷ ራሷ አሊፍ ሱኩን ናት። ስለዚህም መድ ተሟልቶላታል። ላ ብለን የሁለት ሐረካ ያክል ምን ማድረግ ይኖርብናል? መሳብ ይኖርብናል ማለት ነው። ኢላ ኢላ በዚህ መልኩ ኢ ላ የሚለውን የሁለት የሁለት ሐረካ ያክል ሳብ ማድረግ ይኖርብናል። ሌላው ስንቀራ ኢንሻአላህ ያለብን ስህተት ኢላፊህም ነበረ። ኢላፊህም ሀምዝንም ላምንም አንስበውም። ይህን ማስተካከል ይኖርብናል። إيلافهم رحلة الشتاء والصيف። በዚህ መልኩ ኢላፊህም ስንል ከፋ በመቀጠል የሚገኘው ሃ ከ أقصى الحلق የሚወጣ ፊደል ነው። أقصى الحلق ለአፍ ሩቅ በሆነው የጉሮሮ ክፍል ጋር የሚወጣ ነው። እሱ ፊደል ጥንቃቄ እናድርግ ይገባል። ከታች የመውጣቱ ምልክት ምንድን ነው? ድምፁ ደካማ ነው። ከታች ነው፣ ለአፋችን ርቆ የሚገኘው የጉሮሮ ክፍል ስለሆነ ደከም ያለ የሆነ ድምፅ ነው ያለው። ስለዚህ ኢላፊህም በዚህ መልኩ ኢላፊሂም አንልም። ወደ መካከለኛው የጉሮሮ ክፍል ጋር አንወስደውም። ሩቅ ወደ ሆነው የጉሮሮ ክፍል ጋር ነው ማምጣት ያለብን ማለት ነው። ስለዚህ إيلافهم رحلة الشتاء والصيف። ኢላፊህም ካልን በመቀጠል رحلة الشتاء የሚለው ነው። رحلة الشتاء የሚለው ራን ስናነብ ሪሕለ እያልን ሪ ሪ እንላለን። ራን እያወፈርን ራ ምንጊዜም ከስራ ሆና በምትመጣ ጊዜ ቀጭን ሆና ነው የምትነበበው። እሱም ሪ ሪ ሪ ሪሕለ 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 እና ሪሕለ መቼም አንድ ነው አትሉኝም። ስለዚህ رحلة الشتاء በዚህ መልኩ ራን ቀጠን አድርገን ማንበብ ይኖርብናል። እሱንም ራ ህግ ላይ ቢኢዝኒላህ በደንብ የምናየው ይሆናል። ከሱ በመቀጠል ሓ ነው የመጣው። ሓ ደግሞ መካከለኛው የጉሮሮ ክፍል ጋር ነው የሚወጣው። ሪሕ ሪሕለ አንዳንዶቻችን ወደ ሩቁ የጉሮሮ ክፍል ጋር እንወስደውና ሪህ ብለን ወፈር እናደርገዋለን ማለት ነው። ይህን ትክክል አይደለም፣ ማስተካከል አለብን። رحلة الشتاء ሪሕ ብለን ሓ የምትል ድምፅ ማውጣት አለብን። ጎላ ያለ ድምፅ ነው ያላት ሓ ማለት ነው። እና ከሃ በብዙ ልዩነት አለው። ሁላችንም ይህንን ልናውቀው ይገባል እና ድምፁንም መለማመድ ይኖርብናል። رحلة الشتاء፣ رحلة الشتاء ስንል ደግሞ ታን ከሽን ጋራ ቶሎ ብለን ማገናኘት አለብን። ስናገናኙ ደግሞ ላመ ሸምስያ ኢድጋም ስለሚሆን ላመል አል እናገኛለን። ላመ ታዕሪፍ እሱን ኢድጋም ስለሚሆን ወደ ሽን ሽን ይጠብቃል። ስለዚህ ታን ከሽን ጋራ በምናገናኝበት ጊዜ ሽንን ቶሎ ብለን ምን ማድረግ ይኖርብናል? አጥብቀን ማንበብ ይኖርብናል። رحلة الشتاء በዚህ መልኩ ማንበብ ይኖርብናል። إيلافهم رحلة الشتاء والصيف رحلة الش ቶሎ ብላችሁ رحلة الشتاء ቶሎ ማንበብ ይኖርብናል በዚህ መልኩ። ሌላው رحلة الشتاء ስንል ከታ በመቀጠል መድ ነው የምናገኘው። ምንጊዜም ከታ በመቀጠል አሊፍ ላይ የሚገኘው ከአሊፍ ላይ ልክ ፈትሓ የሚመስል ከመዱ ላይ ተቀምጦ ካገኘን ምንጊዜም ምን ማድረግ ይኖርብናል? መሳብ ይኖርብናል ማለት ነው። ይህን መደል ሙተሲል ወይንም መደል ዋጅብ ይሉታል። በአንድ ቃል ላይ መዱና ሐምዙ ተጣምሮ ስለመጣ የአራት ወይንም የአምስት ሐረካ ያክል እንስበዋለን። رحلة الشتاء والصيف رحلة الشتاء ምናደርገዋለን? ታን የአራት ሐረካ ወይንም የአምስት ሐረካ ያክል ሳብ አድርገን ማንበብ ይኖርብናል። ስሙ መደል ሙተሲል ወይንም መደል ዋጅብ ይባላል። ይህንንም መድ ላይ ስንደርስ ቢኢዝኒላህ ሰፋ ባለ መልኩ እንነጋገርበታለን። ሌላው والصيف የሚለው ወሳ ሷን ሷድን ማለት ነው። በደንብ አድርገን ምን ማድረግ ይኖርብናል? እንትን ማጥበቅ ይኖርብናል። ምክንያቱም ላመ ሸምስያ ኢድጋም ነው። ላመ ሸምስያ ኢድጋም ነው። በላመ ተዕሪፍ ጊዜ ከላመል አል በመቀጠል የኢድጋም ፊደላቶች በሚመጡ ጊዜ ላመል አልን ላሟን ማለት ነው ወደ ኢድጋም ፊደላቶች ተጨፍልቀው ይነበባሉ። የሚቀጥለው ምዕራፋችን የሚሆነው ቢኢዝኒላህ ይህን ነው የሚሆነው። ኢንሻአላህ ስንደርስበት እንነጋገራለን። والصيف ስንል ያ ላይ ሱኩን አለች። ይቺ ያ ቁረይሽ ከሚለው ላይ እንዳስረዳኋቸው መደሊን ትባላለች። والصيف ብለን ሳብ ማድረግ ይኖርብናል ማለት ነው። ሁለት፣ አራት፣ ስድስት ሀረካ መሳብ ይቻላል። ያው አራት ሀረካ የሚሉ አሉ። ለማንኛውም በዚህ መልኩ እንስባለን በመደል ዓሪድ ስለሆነ በምናቆም ጊዜ። ሌላው والصيف ብለን ቀልቀላ እናደርገውም ፋን አንዳንዶቻችን ስናነብ والصيف ብለን ፋን ልክ አጋጭተን የምናነብበት አጋጣሚ አለ። ይህንን ማስተካከል ይኖርብናል። والصيف ብለን ምናደርገዋለን ረገጥ አድርገን ማቆም ይኖርብናል። ሌላው ሶስተኛው አያት ላይ فليعبدوا እዚህ ላይ فليعبدوا رب ها ብለን ዝም ብለን ጭፍልቅልቅ አድርገን የምናነብበት አጋጣሚ አለ። ይህንን ማስተካከል ይኖርብናል። ማንበብ ያለብን فليعبدوا፣ شوفوا፣ فليعبدوا رب هذا البيت فليعبدوا ፈል ላሟን ረገጥ ማድረግ ይኖርብናል። ሱኩን መሆኗን ለማረጋገጥ ማለት ነው። فليعبدوا እንላለን። አይንን ዘለን በቀጥታ ወደ ባ የምናልፍበት አጋጣሚ አለ። فليعبدوا ይህን ትክክል አይደለም። فليعبدوا فليعبدوا رب هذا البيت እና ምን እናደርጋለን? ዓይንን ማውጣት አለብን በደንብ አድርገን ፈልያዕ ብለን ማለት ነው። ከዚያም ዓይንን ደግሞ ሱኩን ስለሆነ فليعبدوا እንላለን። فليعبدوا ልክ ሀምዝ ቦታ لا፣ ይህ መሆን የለም። فليعبدوا መካከለኛው የጉሮሮ ክፍል ጋር ነው የሚወጣው ዓይን። ረገጥም እናደርገዋለን። ረገጥ ማለት የተወሰነ ዘጌት ማለት ነው። فليعبدوا رب فليعبدوا ካልነ ወደ ፈትሐ የሚቀየርበት አጋጣሚ ስለሚኖር ልክ ረገጥ እናደርገዋለን። فليعبدوا رب هذا البيت። ራን ስናነብ ኢንሻአላህ ራ ወፈር ማድረጉ ጥሩ ነው። ፈትሓና ምንጊዜም ዶማ ሲሆን ማወፈር ይኖርብናል። رب ራ በዚህ መልኩ ራ ወፈር ማድረግ አለብን። فليعبدوا رب هذا البيت በዚህ መልኩ ኢንሻአላህ ማንበብ ይኖርብናል ማለት ነው። ሌላው هذا البيت ስንል فليعبدوا ዳል መሳብ አለብን። ከዚያ በፊት ከራ رب ከሚለው ቃል በፊት ዱ ብለን ሁለት ሐረካ ያክል እንስበዋለን። እንደዚሁም هذا البيت ስንል ደግሞ ሀ ከሃ በመቀጠል ከሃ ፈትሐ በመቀጠል አሊፍ ሰጊራ ነው የምናገኘው ወይንም ትንሽ የሆነችን አሊፍ ነው የምናገኘው። ሃን ሳብ ማድረግ ይኖርብናል። رب هذا ከዛ በዚህ መልኩ ማንበብ አለብን ሃን ስበን ማለት ነው። ከሃ በመቀጠል የመጣው ፊደል ከአሊፍ ሰጊራ ዛል ነው የሚመጣው። ዛልን ስናነብ هذا البيت ሃዘ ዘ ዛን በዛይ የምናነባለን። ይህን ትክክል አይደለም። هذا ዛል በሚነበብበት ጊዜ የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በመጣመር የሚፈጠር ድምፅ ነው። የምላሳችን ጫፍ የሚባለው ይህ አካባቢ የምላሳችን ጫፍ ይባላል። ከዚያም የላይኛው የፊት ለፊት ጥርሳችን አለ። ከእሱ ጋራ በሚጣመርበት ጊዜ አዝ ዛል የሚል ድምፅ የሚሰጠን ዛል ዛል አዝ አዝ ምን እናደርጋለን? የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ ማጣመር፣ ከዚያም ፊደሉ የሚገኘው ፊደል ዛል የሚል ድምፅ ይሰጠናል ማለት ነው። ጠይብ በዚህ መልኩ ኢንሻአላህ ሃዛ የሚለውን ማንበብ አለብን። ረበ ሃዘል በይት ሃዛ አልበይት ማለት የለብንም። ሃዘል ብለን ዛልን ቶሎ ብለን ከላም ጋራ ማያያዝ ይኖርብናል። ሃዘል በይት ባንም እንደዚሁ ያ ላይ ያ በምናነብበት ጊዜ ዘግየት ማለት አለብን። በይት በዚህ መልኩ ማለት ነው። ሌላው አለዚ አጥዓመሁም በምናነብበት ጊዜ አለዚ ላሟን ጠበቅ ማድረግ ይኖርብናል፣ ሸዳ ስለሆነ ማለት ነው። አለዚ ዛልን በምናነብበት ጊዜ ልክ ዛልን መውጫ ቦታውን ቀደም ብዬ ጠቅሼዋለሁኝ። እሱን በቦታው መውጣት ይኖርብናል። እንዲሁም ደግሞ መሳብ አለብን። ልክ ያ ላይ የተቀመጠው ምልክትን ታዩት ከሆነ ይህ የመድ ምልክት የሚባለው እሱን በምታገኙበት ጊዜ ቀድሞት የመጣውን ፊደል እንዲስበው ያደርጋልና መሳብ ይኖርባችኋል ማለት ነው። አለዚ አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። አለዚ አጥዓመሁም አለዚ ዛልን ሳብ ማድረግ ይኖርብናል ማለት ነው። ከዚያም አጥዓመሁም ጣን ምን ማድረግ ይኖርብናል? ጣ የቀልቀላ ፊደል ነው። እንደዚሁም ደግሞ የ حروف الاستعلاء مفخم ፊደል ነው፣ የሚወፈር ፊደል ነው። ባህሪው ነው መወፈር። ቀልቀላነቱም እንደዚሁ ባህሪው ነው። ሁለቱንም ባህሪዎች የተላበሰ ነው። ሌሎችም ይኖሩታል። አጦ ብለን ምን ማድረግ ይኖርብናል? አጋጭተንም አወፍረን ማንበብ ይኖርብናል እና አጣዓመሁም ብለን ረግጠን መቅራት የለብንም። የቀልቀላ ፊደል ስለሆነ አጣዓመሁም አጣዓመሁም በዚህ መልኩ ማንበብ አለብን ማለት ነው። አጥዓመሁም ስንል ዓይንን አጥዓመሁም እንላለን። በሀምዛ ዓይንን መቅራት የለብንም። ዓይን አድርገን ነው ማንበብ ያለብን ማለት ነው እና አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። እዚህ ላይ ደግሞ አጥዓመሁም ስንል ከሃ ዶማ በመቀጠል የመጣው ፊደል ማን ነው? ሚም ሱኩን ነው። ሚም ምንም ሐረካ የሌለው ሚም ማለት ነው። አጥዓመሁም ስንል መጨረሻው ፊደል ሚም ነው። ሚም ደግሞ እንደምትመለከቱት ምንም አይነት ሐረካ የለውም። ፈትሐም ሆነ ከስራም ሆነ ምንም አይነት ምልክት የለውም። እሱ ሱኩን ይባላል። ከሱ በመቀጠል የመጣው ፊደል ምንድን ነው? ሸዳ የሆነ ፊደል ነው። ልክ ባሳለፍነው ደርሳችን ምን ነበር የተባባልነው? እዚህ ላይ ሚም ምንም አይነት ሐረካ ሳይኖረው ከመጣና ቀጣይ ያለው ፊደል ሸዳ የሆነ ፊደል ከመጣ የኢድጋም መለያ ነው ብያችኋለሁኝ። እነዚህም ላይ የምናገኘው ሚም ባዶ ነው፣ ምንም ፈትሐ ከስራ ዶማ የለውም። ከሱ በመቀጠል የመጣው ፊደል ደግሞ ሸዳ የሆነ ፊደል ነው። ስለዚህ ምንድን ነው ማለት ነው? ይሄ ምንም ቃይዳውን ሳናይ በፊት ኢድጋም ሙተማሲሊን ሰጊር ነው ማለት ነው። ስለዚህ ለማረጋገጥ ደግሞ ብንፈልግ ሚም ሱኩን አለ። ከሱ በመቀጠል የመጣው ፊደል ማን ነው? ሚም ነው። ሚም የማን ፊደል ነው? የኢድጋም ሙተማሲለይን ፊደል ነው። ስለዚህ ሚምን ወደ ኢድጋም ፊደል ሚም ጨፍልቀን ማንበብ ይኖርብናል። أطعمهم من جوع ብለን አናነብም። أطعمهم من جوع وآمنهم من خوف ምን እናደርገዋለን? أطعمهم من جوع ብለን ሚም ሱኩንን ወደ ሚም ሙተሐሪክ እንጨፈልቀዋለን። ሌላው من جوع ስንል ሚን እናገኝ ኑን ሳኪና እናገኛለን። ከሱ በመቀጠል የመጣው ፊደል ማን ነው? ጂም ነው። ጂም ደግሞ የኢኽፋ ፊደል ነው። በ أحكام ኑን ሳኪና ወተንዊን ህግ ጊዜ ማለት ነው። ኑን ሳኪናን ወደ ጂም ምን አድርገን ሸሽገን ማንበብ ይኖርብናል። ሌላው ከጂም በመቀጠል ከጂም ዶማ በመቀጠል ዋው መድ ነው የሚመጣው። የጂምን ዶማ የተወሰነ ድምጻችንን ረዘም እናደርገዋለን። ሚን ጁ ብለን ሚን ጁ ብለን ኑን ሳኪናን ወደ ጂም እንጨፈል እንትን እንሸሽጋለን። የጂም ዶማን ደግሞ የተወሰነ ሳብ እናደርገዋለን። ከዚያም من جوع ስንል ዐይን ላይ ተንዊን እናገኛለን። ከተንዊን በመቀጠል የመጣው ፊደል ማን ነው? ዋው ነው። ዋው ደግሞ የኢድጋም ፊደል ነው። የኢድጋም ቢጉና ፊደል ነው። በተንዊን ተወክላ የምትገኘዋን ሱኩን የሆነችን ኑን ወደ ዋው ጨፍልቀን እናነባለን በዜማ ማለት ነው። እንዴት አድርገን? من جوع፣ شوفوا፣ من جوع وآمنهم من خوف በዚህ መልኩ ማንበብ አለብን። ሌላው وآمنهم ስንል ሀምዝ አለ። ወአ ሀምዝ ከሱ በመቀጠል አሊፍ ነው የመጣው። ሀምዝን ሳብ እናደርገዋለን። ወአ ብለን ሳብ እናደርገዋለን። ከሱ በመቀጠል የመጣው ፊደል ሚም ኑን ፈትሐ ናቸው። ሀ አለ። እሱንም ሀ በሓ መቅራት የለብንም። وآمنهم በዚህ መልኩ ማንበብ አለብን። ሌላው ከሀ ዶማ በመቀጠል ሚም ምንም አይነት ምልክት የለውም። ከሱ በመቀጠል የመጣው ፊደል ሸዳ የሆነ ፊደል ነው። ይህንም በ أحكام ሚም ሳኪና ህግ ጊዜ ኢድጋም ሙተማሲለይን ነው የሚሆነው። በምልክቱ ብቻ መለየት እንችላለን። ሚም ምንም አይነት ምልክት ሳይኖረው ከመጣና የሚቀጥለው ፊደል ሸዳ ሆኖ ከመጣ የኢድጋም ሙተማሲለይን መለያ ነው ተባብለናል። እነዚህም ላይ ከሚም ሳኪና በመቀጠል የመጣው ፊደል ማን ነው? ሚም ነው የመጣው። ሚም ደግሞ የማን ፊደል ነው? የኢድጋም ሙተማሲለይን ሰጊር ፊደል ነውና ሚም ሳኪናን ወደ ሚም ሙተሐሪክ መጨፍለቅ ይኖርብናል። وآمنهم من خوف በዚህ መልኩ ማንበብ አለብን። ሌላው من خوف የሚለውን በምናነበት ጊዜ ሚን ስኑን ላይ የሱኩን ምልክት እናገኛለን። ይህነ ያው ኢዝሃር መሆኑን በቀላሉ የምንለይበት ነው። ምንጊዜም ከኑን ላይ የሱኩን ምልክትን ካገኘን ኢዝሃር መሆኑን ከአሁን በፊት ተነጋግረናል። እና ለማረጋገጥም ካስፈለገ ከኑን ሳኪና በመቀጠል የመጣው ፊደል ኻ ነው። ኻ ደግሞ የኢዝሃር ፊደል ስለሆነ ኑን ሳኪናን በግልጽ ን ብለን ማንበብ ይኖርብናል። من خوف ብለን ማንበብ ይኖርብናል። ኑን ሳኪናዋን ግልጽ አድርገን። በመቀጠል ኻ ነው የመጣው። ከኻ ፈትሐ በመቀጠል ዋው ሱኩን ነው። ዋው ሱኩን ላይ የመደሊን ፊደል ስለሆነ ቆየት እንልበታል ወይም እንስበዋለን። من خوف፣ من خوف ብለን ሳብ አድርገን እናቆማለን ማለት ነው። እና ይህን ይመስላል ሱረቱል ቁረይሽ አነባበቡን በተመለከተ። በተለይ ሱረቱል ቁረይሽ ላይ ስናነብ መጀመሪያውና ሁለተኛው አያት ላይ በጣም ስህተት እናበዛለን። በተለይ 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 በሀገራችን በሰፊው ማለት ነው አሊፍ ሰጊራ የምትባል ነገርና በተለይ አሊፍ ሱኩን መሳቢያዎችን አበደን በቃ ዘለን የምናነብበት አጋጣሚ ነው ያለው። يا إخوة፣ እዚህ ላይ ከፈትሐ በመቀጠል አሊፍ ሰጊራ መሆነ አሊፍ ሱኩን ከመጣ ምንጊዜም ፈትሐ የሆነውን ፊደል መሳብ ይኖርብናል። ዝም ብለን ዘለን አይደለም ማንበብ ያለብን። ምሳሌ ልክ መጀመሪያው ላይ ሊኢ ስንል ኢ የሚለው ከከስራ በመቀጠል ማነው የመጣው? ያ ሱኩን የመጣው መሳብ አለብን። ላ ስንል ሊኢ ላ ስንል ደግሞ ከላም በመቀጠል የመጣው ፊደል ማን ነው? አሊፍ ሰጊራ ነው። ስለዚህ ላ ብለን ሳብ ማድረግ አለብን። እንደዚሁም ከከስራ በመቀጠል ያ ሱኩን ከመጣ ልክ እንደነገርኳችሁ አሁን ከዶማ በመቀጠል እንደዚሁም ዋው ሱኩን ከመጣ እነኚህ አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን ሰጊራ የሚሆኑ በትንሹ የሚሆኑ በትልቁ የሚምጡ ከቀድሟቸው የመጣው ፊደል ፈትሐ ከሆነ ከሱ መቀጠል አሊፍ ሱኩን ከመጣ ዋው ደግሞ ዋው ሱኩን ሆኖ ከሱ ቀድሞት የመጣው ፊደል ዶማ ከሆነ፣ እንደዚሁም ደግሞ ያ ሱኩን ሆኖ ከሱ ቀድሞት የመጣው ፊደል ከስራ ከሆነ ምንጊዜም እነዚህን ሐረካዎችን ሙሉ ማድረግ አለብን ወይንም ሳብ ማድረግ አለብን። አንዳንድ ጊዜ እነኚህን ምልክቶች እያገኘን ወይም እነዚህን መሳቢያዎችን እያገኘን የማንስብበት አጋጣሚ አለ። በተቃራኒው ደግሞ እነዚህ ምልክቶች የሌሉትን የምንስብበት አጋጣሚ አለ። ይህንንም ጥንቃቄ ልናደርግ ይገባል። በተለይ በተለይ በሀገራችን በሰፊው ይህን ስህተት ነው የሚታየውና ለማስተካከል መጣር ይኖርብናል እላለሁኝ። ጀዛኩም ላሁ ኸይረን። የሚቀጥለው ሱረቱል አልፊል ነው። ያው ጠውዬባቸዋለሁኝ በዚህ ሱራ ኢንሻአላህ። ከአሁን ሰዓት ጀምሮ መደወል የምትፈልጉ መደወል ትችላላችሁ ማለት ነው ኢንሻአላህ። ጥያቄ ነበር መሰለኝ እህት ረሒማ፣ ስለ ሀምዘተል ወስል እና ላም ሐርፍ ግልጽ ብታደርግልኝ የሚል ነው። ሀምዘተል ወስል በመሰረቱ ራሱን የቻለ ርዕስ ነው። እንደዚሁም ስለ ላም ሰዋኪንም እንደዚሁ ራሱን የቻለ ነው ኢንሻአላህ። በተለይ በላም ሰዋኪን ኢንሻአላህ በሚቀጥለው ፕሮግራማችን እና ይሆናል ኢንሻአላህ። ጀዛኩም ላሁ ኸይረን። እና ስለዚህ ሁላችሁም መከታተል ይኖርባችኋል ማለት ነው ኢንሻአላህ። ጠይብ ያ ኢኽዋ፣ እዚህ ላይ አንድ ላስታውሳቸው የምፈልገው ነገር አዲስ ማለትም ከአሁን በፊት ተሳትፋችሁ የምታውቁ ከሆናችሁ እድል ብንሰጣቸው ላልተሳተፉት በጣም ጥሩ ነው እላለሁ ኢንሻአላህ። ስለዚህ የተሳተፋችሁ አዳምጡ ኢንሻአላህ። አሎ፣ ሰላም አለይኩም። አሎ፣ ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም።
ሰላም አለይኩም።
حياك الله።
ጀማል ሁሴን ሰላም ነህ?
حياك الله። አልሐምዱሊላህ።
አላህ ሐይክ። ዛሬ ማሻአላህ የእኛ እንግዳ ሆነሃል።
سوف أقرأ إن شاء الله።
ጀዛከላህ ኸይረን። የመጀመሪያ ስለሆነ ሱረቱ ፋቲሓን መጀመሪያ ትቀራለህ።
أبشر።
ሱረቱ ፋቲሓ فليتفضل።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
አሚን። ጀዛከላህ ኸይር። ሱረቱ አልቁረይሽ እና ሱረቱ شو اسمه ሱረቱ አልማዑን፣ እነዚህን ሱረቱ ቁረይሽ እና ሱረቱል ፊል تفضل።
أبشر. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف. فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ሱረቱል ፊል።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
ማሻአላህ ማሻአላህ፣ ጀዛከላህ ኸይር ሼኽ ጀማል። ያው እንግዲህ
አንተን ታዕሊቅ አድርግልኛ።
ታዕሊቅ በተለይ ሚም ሳኪና ላይ እነሱን ያው ትንሽ ረጋ ለማለት ሞክር። መሰለን ሱረቱል ፊል ላይ በምታነብ ጊዜ كعصف مأكول ልክ ተንዊንን ወደ ኢድጋም በምታደርግበት ጊዜ سواء كان أحكام الميم الساكنة والتنوين ወይንም ሚም ሳኪናም ሊሆን ይችላል። እነዚህን ኢድጋም በምታደርግ ጊዜ ረጋ ብለህ እንትን ማለት ይኖርብሃል። ኢንሻአላህ ፊደላቶቹ ጋር የተወሰነ ትዘገይ ይገባል። ምክንያቱም ኢድጋም የሚባለው إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا ነውና እና በተለይ ሚም ጋራ እና ኑን ጋራ በሚጨፈለቁ ጊዜ ኑን ሳኪና ተንዊን ምን እናደርገዋለን? ኑንና ሚም ላይ የተወሰነ መዘግየት ይኖርብናል ከፊደሉ ላይ ማለት ነው። ግልጽ ነው አይደለ? አንደኛ እነዚህ ሁለቱ ፊደላቶች ሚምና ኑን የእንትን ፊደላቶች ናቸው። ጉና ግማሹ አካላቸው ነው፣ ወይንም ይህ ጉና የሚባለው ሙሉ የሚያደርጋቸው አካላቸው ነውና ጉናን ግልጽ ለማድረግ ሲባል ፊደሉ ጋር የተወሰነ እንዘገያለን እና ምንጊዜም ኢድጋም በምታደርግ ጊዜ ከፊደሉ ላይ ምን ማድረግ ይኖርብሃል? የተወሰነ ዘግየት ማለት ይኖርብሃል ማለት ነው። እና ይህንኑ ያለው። ጀዛከላህ ኸይር። በጣም ደስ ይላል። ያው እንግዲህ መግቢያ ላይ አንተ ስለከፈትከው ሌሎች እህቶችና ወንድሞች ደግሞ ይቀጥላሉ። እንግዲህ ተሳተፍ ሁልጊዜም ኢንሻአላህ። ጀዛከላህ ኸይር።
بارك الله فيك።
الله يبارك فيك። ሰላም አለይኩም። ጠይብ፣ ያው አሁን ያያችሁት እንግዲህ ኢንሻአላህ ሸኽ ጀማል ቀርተዋል። ጀዛሁላሁ ኸይረን። ደስ የሚል ቅርአት ነበረ። ጠብዓን ያው እንግዲህ ለመሳተፍ ሞክሩ ሌሎቻችሁም። እሺ፣ መስመር ላይ ሰላም አለይኩም። ጠይብ፣ busy የሚልባችሁ ያው በተደራራቢ የሚደውሉ ስላሉ ነው። ለማንኛውም ኢንሻአላህ ሰብሩ፣ ገና አላነሳውም እስካሁን ድረስ። ጠይብ፣ መጀመሪያ ላይ ስትደውሉ የነበራችሁ እህቶች ስለነበራችሁ ነው። ለማንኛውም ኢንሻአላህ ተሳተፉ። እሺ፣ አሰላሙ አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛ ኸይር። ሱረቱል ፋቲሃ ልጀምር ወይስ ቁረይሽ?
ወያኬ የመጀመሪያሽ ነው?
አዎ፣ የመጀመሪያ ነው።
ሱረቱል ፋቲሃን تفضلي፣ ትቀጥያለሽ።
طيب. أعوذ بالله من الشيطان الرجيم.
أعوذ بالله፣ አዳምጪኝ።
أعوذ بالله من الشيطان الرجيم።
እሺ። أعوذ بالله من الشيطان الرجيم።
እዚህ ላይ أعوذ بالله አትበ፣ بالله ሳይሆን أعوذ بالله ወፈር የምታደርጊው أعوذ بالله من ፈዘዝ ይላል ድምፁ ማለት ነው። أعوذ بالله من الشيطان الرجيم።
طيب. أعوذ بالله من الشيطان الرجيم።
ቁርአን ስንት ጁዝ ቀርተሻል?
ገና ነኝ፣ ሁለት ጁዝ አልጨረስኩም።
تفضلي። طيب يلا።
ልቀጥል?
አዎ ቀጥይ።
Hello።
أيوه ቀሪ ቀሪ።
الحمد لله رب
ቀሪ ቀሪ ቀሪ።
Hello፣ ይሰማል?
ይሰማል ይሰማል። ቀሪ ቀሪ ይሰማል።
طيب. الحمد لله رب العالمين الرحمن الرحيم።
አሁንም ሃም በምታነበት ጊዜ الحمد لله ስትይ الحمد لله ሃ لله ሃ እንትን ነው፣ ከታች ፈዘዝ ያለ ድምፅ ነው ያለው እንጂ ደመቅ ያለ ድምፅ አታድርጊው።
አዎ። አዎ ኡስታዝ ይሰማኛል።
لله አይደለም፣ لله።
طيب ላወፍረው ማለት ነው ሓን።
ሓን ማወፈር ብቻም ሳይሆን እንትን አድርጊው፣ ፈዘዝ አድርጊው ድምፁን። لله እያልሽ ደመቅ አታድርጊው። لله ሃ ልክ ወደ ከደረትሽ ከፍ ብለሽ የሚገኝ ቦታ ላይ ነው የሚወጣው። الحمد لله رب العالمين።
الحمد لله رب العالمين
أيوه
الرحمن الرحيم
أيوه
مالك يوم الدين
ጥሩ።
إياك نعبد وإياك نستعين.
إياك نعبد وإياك نستعين።
إياك نعبد وإياك نستعين.
أيوه
اهدنا الصراط المستقيم صراط الذين أنعمت عليهم.
صراط الذين صراط الذين أنعمت عليهم.
صراط الذين أنعمت عليهم.
እዚህ ላይ صراط الذين ዛልን ወደ ዛ ተድርገው ስታወፍሪው ምን ይሆናል? ዛ ነው የሚሆነው። صراط الذين صراط الذين ዛልን ቀጠን አድርጊው።
طيب. صراط الذين أنعمت عليهم.
አታወፍሪው እህት አታወፍሪው። صراط الذين صراط الذين أنعمت عليهم።
صراط الذين أنعمت عليهم.
ዛልን ምልክት አድርጊበት።
الذين
الذين الذين
الذين
الذين እና الذين የተለያዩ ናቸው። ዛልን አታወፍሪው። الذين الذين
الذين
ምልክት አድርጊበትና እሱ ቦታ ላይ لازم ማስተካከል አለብሽ። ወደ ዛ ዛ ነው የምታነቢው እንጂ ዛል አይደለም። እዚህ ላይ ፊደሉ ማን ነው? ዛል ነው። صح?
صح.
أيوه። ስለዚህ አንቺ የምታነቢው ደግሞ ዛልን በማን የምታካሽው?
አዎ።
በዛ። ዛ ደግሞ ወፈር ያለ ነው። መውጫ ቦታቸው ምንም እንኳ አንድ ቢሆንም ዛ ተወፍሮ የሚነበብ ነው። ዛል ደግሞ ቀጭን ሆኖ የሚነበብ ነው። ስለዚህ አል እና አው ይለያያል አይለያይም? ይለያያሉ።
አዎ صح.
ስለዚህ الذي በዚህ መልኩ ነው ማንበብ አለብሽ። صراط الذين እሷ ምልክት አድርጊባትና በእርሳስ ተለማምደሽ ኢንሻአላህ ማስተካከል አለብሽ።
طيب. እሺ طيب.
يلا أيوه صراط الذين
ልቀጥል? صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ጥሩ አሚን። ቀጣይ ያለው ሱረቱል አልቁረይሽን ቀሪልኝ። ሱረቱል ቁረይሽ።
طيب. لإيلاف قريش.
بسم الله الرحمن الرحيم።
طيب. بسم الله الرحمن الرحيم. لإيلاف قريش.
أيوه.
إيلافهم رحلة الشتاء والصيف.
ጥሩ ቀሪ ቀሪ።
فليعبدوا رب هذا البيت.
فليعبدوا رب هذا البيت.
فليعبدوا رب هذا البيت.
رب هذا البيت። ዛል በፊት እንደነገርኩሽ ዛልን አታወፍሪ። رب هذا البيت።
طيب. رب هذا البيت.
هذا እና هذا ይለያል አይለያይም? ዛ አይደለም፣ ይሄ ዛል ነው።
طيب.
ዛል ልክ ምላስሽ ጫፍ ከላይኛው የፊት ለፊት ጥርስሽ ጫፍ ጋራ ነው የሚጣመረው። ቢሆንም ይሄ ቀጭን ሆኖ የሚነበብ ነው። هذا البيت በዚህ መልኩ አንብቤ።
هذا البيت.
طيب ድገሚ እስኪ እንደገና ወደኋላ። فليعبدوا።
فليعبدوا رب هذا البيت.
أيوه.
الذي أطعمهم من جوع وآمنهم من خوف.
وآمنهم من خوف.
وآمنهم من خوف.
ጥሩ።
طيب جزاكم الله خير.
وإياك خير ኢንሻአላህ። እንግዲህ እዚህ ይበቃሻል። ከርሪ በተለይ አሁን የነገርኩሽን ዛል ላይ ትልቅ ችግር አለ። ዛልና ዛል አንድ ነው የምታደርጋቸው። በተለይ ዛልን ወደ ዛ ነው የምትቀይረው እና ዛልን እያቀጠንሽ መለማመድ ይኖርብሻል። አተወፈሪ አዝ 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 በዚህ መልኩ መለማመድ አለ። አዝ ዛን ማንበብ ስትፈልጊ አዝ ወፈር ይላል። አዝ ዛልን ስታነቢ ግን አዝ አዝ ምንድነው ቀጠን ያለ ነው። ስለዚህ ዛልና ዛል ለመለየት ሞክሪ፣ ተለማመጂ ኢንሻአላህ። جزاك الله خير።
طيب جزاكم الله خير.
إياك وعليكم السلام።
السلام عليكم.
طيب السلام عليكم።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሸት የመጀመሪያሽ ነው።
አይዋ።
طيب ሱረቱል ፋቲሓ ስንት ጁዝ ቀርተሻል? ይቅርታ በቅድሚያ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين.
الحمد لله رب العالمين።
الرحمن الرحيم. الحمد لله رب العالمين.
ድምፅሽን ከፍ አድርጊ። ድምፅሽ አይሰማንም።
الرحمن الرحيم.
ድምፅሽ አይሰማንም። ድምፅሽን ከፍ አድርጊው።
አሎ
ድምፅሽን ከፍ አድርጊው፣ አይሰማም።
አሎ።
አይዋ አሁን ይሰማል። ቀሪ።
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم.
اهدنا احدنا ሳይሆን اهدنا ሃን ፈዘዝ ያለ ድምፅ አድርጊው። اهدنا مش احدنا፣ احدنا አይደለም። اهدنا الصراط
اهدنا الصراط المستقيم.
أيوه.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أنعمت. ረጋ ብለሽ أنعمت ስትይ አን ኑንን ምን ታደርጊዋለሽ? ረገጥ አድርጊው። أنعمت عليهم أنعمت عليهم.
أنعمت عليهم.
أيوه.
أنعمت عليهم غير المغضوب عليهم ولا الضالين.
ولا الضالين.
ولا
أيوه.
ولا الضالين.
ሳቢው በደንብ አድርገሽ ሳቢው። ولا الضالين.
ولا الضالين.
ጥሩ ነው ኢንሻአላህ። طيب ሱረቱል ቁረይሽ እንሞክር እስኪ።
بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء.
إيلافهم إيلافهم ሳብ አድርጊው ሀምዝን።
إيلافهم رحلة الشتاء والصيف.
ኢ لا إيلافهم رحلة الشتاء والصيف. ኢ ብለሽ ሳብ አድርጊው።
إيلافهم رحلة الشتاء والصيف.
እኔን መጀመሪያ አዳምጪኝ። ኢላ ኢ ሳብ አድርጊው ሀምዝን።
أيوه.
إيلافهم.
إيلافهم رحلة الشتاء والصيف.
ቀሪ ቀሪ
إيلافهم رحلة الشتاء والصيف.
لا በፌስቡክ ትምህርቱን እየተከታተልሽ ነበር?
فليعبدوا رب هذا البيت.
ተረጋጊ ተረጋጊ። እየተከታተልሽ ነበር በፌስቡክ ትምህርቱን
ያው አዲስ ጀማሪ ነኝ።
እኮ እየተከታተልሽ ነበር። አሁን ዛሬ የተላለፈውን
አሎ
እየተከታተልሽ ነበር።
አሎ።
طيب አይሰማትም። ያው ኢንሻአላህ ምናልባት በድጋሚ ከደወለች ኢንሻአላህ እንትን እላለሁኝ። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሺ የመጀመሪያሽ ነው ወላ ሁለተኛሽ ነው?
የመጀመሪያ ነው ኡስታዝ።
طيب ቁርአን ስንት ቀርተሻል?
አኽትሜያለሁ
تفضل። እሺ ሱረቱል ፋቲሃ።
ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم.
ኢ በይው። اهدنا الصراط المستقيم.
اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
طيب ሱረቱል ቁረይሽ ቁረይሽ እንቅሪ ሱረቱል ቁረይሽ።
መጨመር إن شاء الله. بسم الله الرحمن الرحيم.
لإيلاف قريش إيلافهم رحلة الشتاء والصيف.
رحلة الشتاء والصيف በደንብ ሳቢው።
رحلة الشتاء والصيف فليعبدوا رب هذا البيت.
ላሟን ረገጥ አድርጋት። فليعبدوا رب هذا البيت።
فليعبدوا رب هذا البيت.
አትቸኩይ፣ ረጋ ብለሽ ረጋ ብለሽ فليعبدوا ሳይሆን ፈል ረጋ ብለሽ ቅሪ። فليعبدوا
فليعبدوا رب هذا البيت.
فليعبدوا ፈል አትፍጠን يا أخي፣ ረጋ ብለሽ ቅሪ።
فليعبدوا رب هذا البيت
أيوه
الذي أطعمهم من جوع وآمنهم من خوف.
ጥሩ ነው ኢንሻአላህ። ሱረቱል ፊል
إن شاء الله.
ألم تر ሞክሪ።
فيل
ሱረቱል ፊል ሞክሪ።
إن شاء الله. إن شاء الله. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟
بأصحاب الفيل
بأصحاب الفيل.
ረጋ ብለሽ ሓ በመካከለኛው የጉሮሮ ክፍል ጋር የምትወጣው። ألم تر كيف فعل ربك بأصحاب الفيل።
ألم تر كيف فعل ربك بأصحاب الفيل؟
أيوه
ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل.
ألم يجعل طيرا ረጋ ብለሽ وأرسل عليهم طيرا أبابيل
وأرسل عليهم طيرا أبابيل ترميهم بحجارة من سجيل.
ترميهم ረጋ በይ ترميهم بحجارة من سجيل።
وجعلهم ترميهم بحجارة من سجيل.
ترميهم ካልሽ በኋላ بحجارة ولا محجارة?
نعم.
بحجارة ነው የምትይው ولا محجارة ነው የምትይው? ባ ولا ሚም?
لا، بي.
طيب ግልጽ አድርጊው፣ አይሰማኝም።
أنت
ترميهم بحجارة من سجيل።
ترميهم بحجارة من سجيل.
بس ባን አትሳቢው፣ بحجارة ቶሎ ብለሽ ባን አገናኘው ሐጋራ بس ግልጽ አድርጊው ነው ያልኩት። بحجارة من سجيل።
بحجارة من سجيل.
አያይዦ ترميهم አያይዦ
إن شاء الله. ترميهم بحجارة من سجيل.
من بحجارة من سجيل።
ترميهم بحجارة من سجيل.
طيب
فجعلهم كعصف مأكول.
فجعلهم كعصف مأكول። ሚም ሸዳ ከሆነ ረጋ በይ እዛው ቦታ ላይ።
ኢንሻአላህ። ፈጀዐለሁም ከዐስፊን ማእኩል።
ጥሩ ነው። በስ ይቀርሻል። ምናልባት መጀመሪያ የተዓወድሽው በዚህ ስለሆነ ይመስለኛል። ለማንኛውም ተከታታይ ትምህርቱን በተለይ ይሳካልሻል ኢንሻአላህ።
አዎ፣ መጀመሪያ
ሰላም አለይኩም።
ኢንሻአላህ እህቴ ያለች ኡስታዝ መቅራት ትችላለች።
ጠይብ ሌሎች እየደወሉ ስለሆነ እንዴ ላስተናግዳቸውና ትቀራለህ ኢንሻአላህ።
እሺ ኢንሻአላህ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጠይብ تفضلي። የመጀመሪያሽ ነው ወላ ቀርተሻል ከአሁን በፊት?
እና ባለፈው ሱረቱል ካፊሩን እና ሱረቱል መሰድ ቀርቻለሁ።
ጠይብ تفضلي ሱረቱ
ቁረይሽ።
አልቁረይሽ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش.
ድጋሚው እስኪ ድጋሚው።
إلى لإيلاف قريش.
ላምን ሳይሆን ሳቡ ያልኩት ሀምዝን ነው። ሊ ሳይሆን ሊኢ ላም አይሳብም። ላምን ቶሎ ብለሽ ከሀምዝ ጋር ታያይዥና ሀምዝን ደግሞ የተወሰነ ሳብ ታደርጊዋለሽ። ሊኢ شوفي لإيلاف قريش።
لإيلاف قريش.
ድጋሚው እስኪ።
لإيلاف قريش.
أيوه ሳባ ኢ
إيلافهم رحلة الشتاء والصيف.
إيلاف ኢ ሳብ አድርጊው። إيلافهم رحلة الشتاء والصيف። ሳቢው ሀምዝን ሳቢው ኢ ሳብ አድርጊው።
إيلافهم إيلافهم رحلة الشتاء والصيف.
أيوه ድጋሚ እስኪ እንደገና إيلافهم።
إيلافهم رحلة الشتاء والصيف.
أيوه
فليعبدوا رب هذا البيت الذي
بيت ብለሽ ቀልቀላተ بيت ያዘዘው
بيت.
ወደኋላ መለስ ብለሽ
فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
الذي أطعمهم من جوع وآمنهم من خوف።
الذي أطعمهم من جوع وآمنهم من خوف.
شوفي እኔን አዳምጪኝ እስኪ።
أي
الذي أطعمهم
الذي أطعمهم
من جوع وآمنهم
من جوع. እዚህ ጋ ኢኽፋ ኑን ግልጽ አናረጋትም።
ጅምስ
ጂም ኢክፋ ፊደል ነው صح? أي من جوع وآمنهم من خوف.
من جوع ስትይ ትክክል ነሽ። من جوع ሲል ኢኽፋ ነው የሚሆነው። ከዛ በኋላ ከዐይን ከስራቴን በመቀጠል ደግሞ የመጣው ዋው ስለሆነ ኢድጋም ነው የሚሆነው። ስለዚህ ጂምን ሳብ አድርጊው። من جوع وآمنهم من خوف።
من جوع وآمنهم من خوف.
شوفي አዳምጪኝ እኔን መጀመሪያ። من جوع وآمنهم من خوف።
جوع ስትይ ጅምን ሳብ አድርጊው። من ጁ ጁ እስኪ በይ።
ጁ።
أيوه እንደሱ ሳብ ታደርጊዋለሽ። ተረካ من جوع وآمنهم من خوف።
من جوع وآمنهم من خوف።
أيوه ኢንሻአላህ ይህን ሱራ በደንብ አድርገሽ ከርሪው። جزاك الله خير። ሌላውን ተከታተይ።
طيب እዚህ ጋር ጥያቄ ምንድን ይቻላል ኡስታዝ? እዚህ ጋር ተንዊን መጥቷል። አይን ከስራቴን ነው ግን ከስራቴኖቹ አይደለም ግልጽ አድርገን ያኔ ን አንለውም አይደለም?
ምኑን ነው? من جوع አይንን ነው?
አይዋ አይን ን አንለውም።
طيب አይን ይሄ በ أحكام النون الساكنة والتنوين ነው። ይሄና የተንዊን ከተንዊን በመቀጠል የመጣው ፊደል ማን ነው? ከአይን ተንዊን ከአይን በመቀጠል የመጣው ፊደል ማን ነው?
ከጂ ዋው ነው።
ዋው የማን ፊደል ነው?
የኢድጋም ፊደል።
የኢድጋም ፊደል ነው። ስለዚህ ተንዊኗን ከስራተይኗን በከስራት የምትፈጠር ኑን ሱኩን ን የምትል ድምፅ አለች። እሷን ወደ ዋው ጨፍልቀን የምናነባት የዛኔ የምትሆናለች من جوع ሳይሆን من جوع ሳይሆን ን ብለን ሳይሆን የምናነባው من جوع ዒወ ዒወ ብለን የአይን ከስራ እናደርጋለን።
አይ በጉና
ከዛ ዋውን እናጠብቀዋለን።
አይ በጉና
من جوع من جوع ን የምትል ድምፅ መታለች። አሁን የለችም።
አይ ላ
من جوع وآمنهم من خوف።
من جوع وآمنهم من خوف።
أيوه خير إن شاء الله። ከርሪ በደንብ وإياك ከርሪ ኢንሻአላህ።
جزاكم الله خير።
ሌላዎቹ ይሳተፉ ኢንሻአላህ። السلام عليكم ورحمة الله።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
تفضلي።
طيب አዲስ ጀማሪ ነኝ።
አዲስ ጀማሪ ነሽ። طيب ገና የመጀመሪያሽ ነው ስትቀሪ?
አዎ።
يلا
አሎ።
طيب تفضلي قري سورة الفاتحة።
طيب أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين.
مالك يوم الدين.
إياك
ረጋ ብለሽ ቅሪ።
طيب مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ማሻአላህ ጥሩ ነው። ሱረቱል ቁረይሽ
طيب أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ጥሩ ነው። አትፍጠኝ ግን ረጋ እያልሽ ለመቅራት ሞክሪ። ያል ላ ቀጣይ ያለውን ቅሪ።
ልድገመው? ሱረቱ إيش؟
ቀጣይ ሱረቱል ፊል።
طيب أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من
بحجارة من ድገም እስኪ።
ترميهم بحجارة من سجيل.
ቢሒ ሓ بحجارة ሓ መካከለኛው ጉሮሮሽ ክፍል ጋር።
طيب. ترميهم بحجارة من سجيل فجعلهم كعصف مأكول.
طيب እየተከታተልሽ ነበር ተጅዊድ?
አዎ እየተከታተልኩ ግን ለመጀመሪያ ጊዜ የተሳተፍኩ ነው።
ጥሩ። ሱረቱል ፊል ላይ ترميهم بحجارة من سجيل ስንል ترميهم አራተኛው አያት ላይ ያገኘሽው።
ترميهم أيوه።
ترميهم ስንል ترميهم بحجارة ያለው ተጅዊድ ሁክሙ ምንድን ነው? ባለፈው ተምረን ነበር።
ከሚም ሳኪና በኋላ ባ ከመጣ ኢኽፋ እንደምናደርገው።
እንደ እስኪ ኢኽፋ አድርጊው።
ترميهم بحجارة من سجيل.
طيب ጥሩ። بحجارة من سجيل ስንል بحجارة ተንዊኗ ይቺ ምንድን ነው ሆና ነው የምትቀረው?
ኢድጋም።
ኢድጋም እሺ፣ ኢድጋም ትክክል ነሽ። ግን ኢድጋም ምን አይነት ኢድጋም? በዜማ የሚቀራው ኢድጋም ወላ
ኢድጋም ቢጉና።
ኢድጋም ቢጉና? ኢድጋም ቢጉና ስንት ፊደል አለው?
እ
ኢድጋም ቢጉና ስንት ፊደላቶች አሉት?
ኢድጋም ቢጉና አራት።
እነማን እነማን?
ሚም፣ ዋው፣
أيوه
ኑን፣
أيوه ሚም፣ ዋው፣ ኑን፣
ያ ያ።
ያ። ጥሩ፣ جزاك الله خير። እነዚህ ከመጡ ምን ጊዜም ምን እናደርገዋለን? ኑን ሳኪናን ወይንም ተንዊንን ወደ እነኚህ ፊደላቶች በዜማ እንጨፈልቃለን። طيب አሁን እዚህ ላይ ስታነቢ بحجارة بحجارة ልክ እዚህ ላይ ተንዊን ወደ ሚም ስትጨፈልቂ ሚም ላይ ዘጌት ማለት አለብሽ ማለት ነው። ታጠብቂዋለሽም ከዚያም ደግሞ የተወሰነ ትቆያለሽ ማለት ነው። ስለዚህ በዚህ መልኩ እስኪ አንብቢልኝ።
ترميهم بحجارة من سجيل.
አሁን ራሱ ፈጥነሽበታል። ምንጊዜም ስትቀሪ ረጋ ብለሽ ማንበብ ያለብሽ፣ ረጋ ብለሽ ترميهم بحجارة من سجيل። شوف የሚይዘውን ወቅት።
ترميهم بحجارة من سجيل.
ጥሩ ነው ኢንሻአላህ። جزاك الله خيرات። ተከታተይ፣ ረጋ ብለሽ ለመቅራት ሞክሪ።
طيب جزاكم الله.
እንደዚሁም ደግሞ ረጋ ብሎ የሚቀሩ ቃሪዎችን አዳምጪ።
طيب إن شاء الله.
ኢንሻአላህ የበለጠ ይስተካከልሻል።
طيب.
السلام عليكم።
وعليكم.
طيب አሁን ኢንሻአላህ አንድ ነው የማስተናግደው። جزاكم الله خير። السلام عليكم።
ወአለይኩም ሰላም ወረህመቱላህ።
እሺ የመጀመሪያችሁ ነው።
አዎ የመጀመሪያው።
طيب تفضل سورة الفاتحة።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين.
إياك نعبد إياك نعبد وإياك نستعين.
إياك نعبد وإياك نستعين. اهدنا الصراط المستقيم.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ولا الضالين.
ولا الضالين.
ጥሩ። لإيلاف قريش.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله بسم الله بسم الله الرحمن.
بسم الله الرحمن الرحيم.
أيوة.
لإيلاف قريش.
لإي ተከታተይ። لإيلاف قريش.
لإيلاف قريش.
لإ ሐምዝን ሳብ አድርጊው። لإيلاف قريش።
لإيلاف قريش.
አሁንም ገና ነሽ። لإ ሳብ አድርጊው። አሁንም لإيلاف قريش።
لإيلاف قريش.
ጥሩ ጥሩ ነው። ኢ ላ አሁንም ሐምዝን ሳብ አድርጊው።
إيلافهم
إيلافهم رحلة الشتاء والصيف።
إيلافهم رحلة الشتاء والصيف.
ጥሩ።
فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ማሻአላህ ጥሩ ነው። ቀጣይ ያለውን አዮ ቀጥይ።
ወደሚቀጥለው።
ሱረቱል ፊል።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟
አይዋ።
ألم يجعل كيدهم في تضليل؟
ألم يجعل كيدهم في تضليل.
ألم يجعل كيدهم في تضليل؟
في تضليل.
ألم يجعل كيدهم في تضليل؟
أيوة.
وأرسل عليهم طيرا أبابيل
أيوة.
ترميهم بحجارة من سجيل
ጥሩ ነው።
فجعلهم كعصف مأكول.
فجعلهم كعصف مأكول.
فجعلهم كعصف مأكول.
مأكول ዓይን ሳይሆን ሀምዛ مأكول ሀምዝ ነው። አንቺ በዓይን እየቀራሽ ነው። كعصف مأكول።
فجعلهم كعصف مأكول.
አሁን ትንሽ ቀየር አድርገሽዋል። ቆንጆ ነው። ኢንሻአላህ በደንብ ተከታተይ። جزاك الله خير።
إن شاء الله جزاك الله خير።
خير። ሰላም አለይኩም። طيب ኢኽዋ እንግዲህ እንደምትከታተሉት ነው የነበረው ማለት ነው። በተለይ ማለት ነው ልክ እንደተከታተለችሁት እስካሁን የሱረቱል ቁረይሽ የመጀመሪያውን አያትና ሁለተኛው አያት ላይ ያው እንዳያችሁት በጣም ከበድላችኋል። ይህም በምታነቡበት ጊዜ ስታነቡ ሊኢ ምንጊዜም ከከስራ ፊደል ከሆነ ከስራ ከሆነ ፊደል በመቀጠል ያ ሱኩን ወይንም ትንሽየዋ ያ ሰጊራ በምትመጣ ጊዜ ሳብ እናደርገዋለን፣ እንስበዋለን። ማንን ነው የምንስበው? ከስራ የሆነውን ፊደል ማለት ነው፣ ወይንም ከስራን ማለት ነው። እንደዚሁም ፈትሓ ከሆነ ፊደል በመቀጠል ደግሞ አሊፍ ሱኩን ከመጣ ወይንም አሊፍ ሰጊራ ትንሽዬ አሊፍ ወይንም ሱኩን ሐረካ የሌለው አሊፍ በሚመጣበት ጊዜ ምን ማድረግ አለብን? መሳብ አለብን በዚህም ጊዜ ማለት ነው። እንደዚሁም ደግሞ ከዶማ ከሆነ ፊደል በመቀጠል ዋው ከመጣ እንደዚሁ ምን እናደርገዋለን? ዶማን ሳብ እናደርገዋለን ማለት ነው። እና በዶማ የሆነውን ፊደል የተወሰነ ድምጻችንን እንስበዋልና በዚህ መልኩ ነው ኢንሻአላህ መቅራት ያለብን ማለት ነው። ጠይብ፣ አሰላሙ አለይኩም። አሎ፣ ሰላም አለይኩም። ሰላም አለይኩም። ጠይብ፣ ልክ እንደነገርኳችሁ ከአሁን በፊት ስካይፒ ትንሽ እየሰራ አይደለም እና በሌላ ብትደውሉ በተለይ በኢሞ እና በታንጎ ብትደውሉ ትንሽ ቀለል ያለ ይመስለኛል። ለማንኛውም የዛሬው ትምህርታችን የቂራአታችን ፕሮግራም ይህንን ይመስላል። ያው ብዙ ዛሬ አላበዛሁም፣ ኢንሻአላህ በሚቀጥለው ፕሮግራም እንደዚሁ ይኖረናል። እና ምንድን ነው ልክ እነዚህ መድ የሚባሉ ጠብዒ ይባላሉ። እነዚህ ከፈትሐ በመቀጠል ፈትሐ ከሆነ ፊደል በመቀጠል አሊፍ ስኩን ሲመጣ ወይም አሊፍ ሰጊራ፣ ከስራ ከሆነ ፊደል በመቀጠል ያ ሰጊራ ወይንም ያ ሱኩን በሚመጣበት ጊዜ፣ እንደዚሁም ደግሞ ከዶማ ፊደል በመቀጠል ዶማ ከሆነ ፊደል በመቀጠል ዋው ሱኩን ወይም ዋው ሰጊራ በሚመጣ ጊዜ እነዚህን ሐረካ ያላቸውን ፊደላቶችን የተወሰነ የሁለት ሐረካ ያክል ወይም እጅን የማጠፍ የመዘርጋት ያክል ጊዜ ቆይታ እናደርጋለን፣ እንስባቸዋለን ማለት ነው። እና ሁላችንም ኢንሻአላህ በዚህ መልኩ በተለይ በተለይ ቁርአንን ከመከረራችን በፊት ረጋ ብሎ የሚቀሩ ሼኾችን በትኩረት እናዳምጣቸው። አንዳንዶቻችን ሶት የምንከታተላለን፣ አንዳንዶቻችን ደግሞ ሌሎችም ነገሮች የምንከታተልበት አጋጣሚ የለ። ያ ሳይሆን ዋናው ቃኢዳውን ተከታተሉት። ያ ኢኽዋ፣ እንዴት አድርገው ነው የሚስቡት፣ እንዴት አድርገው ነው የሚያወጡት፣ እንዴት አድርገው ነው የሚያነቡት የሚለውን ነው በደንብ አድርጋችሁ ትኩረት ታደርጉ የሚገባው እንጂ እንደው ዝም ብለን እንደው እንትን ማለት የለብንም። ሶት ድምጻቸው እያማረን ዝም ብለን መቅራት አይደለም። እንደዛ ሳይሆን ህጉን እንዴት አድርገው እንደሚያነቡ አወጣጣቸው፣ አሳሳባቸው፣ አነባበባቸው፣ አንዱን ፊደል ከአንዱ ፊደል ሲያጣምሩ በምን አይነት መልኩ እንደሚያነቡ ሁላችንም እንትን ልንል ይገባል፣ ትኩረት እናደርግበት ይገባል። ኢንሻአላህ የበለጠ ግልጽ ነው የሚሆንላቸው። በተለይ በተለይ ደግሞ ያኸተማችሁ ሀገር ያኸተማችሁ እህቶች እንዲሁም ወንድሞች በምታነቡበት ጊዜ ከማንበባችሁ በፊት አዳምጡ። ይህንን ጠቃሚ ነው፣ አዳምጡ። ረጋ ብሎ የሚቀሩ ሼኾችን አዳምጡ። ከዚያ በኋላ ኢንሻአላህ ቂራአታችሁ ጥሩ ይሆናል ብዬ ገምታለሁ። ስታዳምጡ ደግሞ ልክ እንደማክተማችሁ መጠን ቁርአን እንደማክተማችሁ መጠን እንትን አትበሉ ኢንሻአላህ። ድምጽ ምናምን አትከታተሉ። መከታተል ያለባችሁ ዋናው ያላችሁ ድምጽ ይበቃል። አስለን በተጅዊድ መቅራቱ ድምጻችሁ እንዳምር ያደርገዋል። አስለን ቆንጆ ቂራት ነው የሚሆነው ማለት ነው። ስለዚህ ወደ ድምጽ ብዙዎቻችን አንቸኩል። ካለን ተጅዊዱ ከተስተካከለ ድምፁ ቀስቦ ይደርስበታል እና ኢንሻአላህ በዚህ መልኩ ነው ኢንሻአላህ የማስተላልፍላችሁ ነገር። ሌላው ጥያቄ ካላችሁ መጠየቅ ትችላላችሁ። ኢንሻአላህ የተወሰኑ ደቂቃዎችን ጠብቃችኋለሁ። ፕሮግራሙ የታወቀ ነው። የመካ ኢሻ ሰላት በኋላ ኢንሻአላህ በቀጥታ ነው የሚጀምረው እና ሁላችሁም ለመሳተፍ ሞክሩ ኢንሻአላህ። በተለይ ካሁን በኋላ ምናልባት ፕሮግራማችን ስለ ተጅዊድ ነው የምንማረው። ምናልባት ምዕራፍ 5 ላይ ሳንደርስ አንቀርም። ምዕራፍ 5 ስለ ላም ሰዋኪን ወይም ሱኩን የሆኑ ላሞችን እንዲሁ የምንማማረው ኢንሻአላህ በሚቀጥለው የሚሆነው አላህ ካለ ማለት ነው። ካልሆነ የንባብ መለማመጃ ነው የሚሆነው ኢንሻአላህ። ጀዛኩሙላሁ ኸይረን። ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ። እድል ልስጣችሁና ጥያቄ ተጠያይቀን ያው ኢንሻአላህ እንትን እንበል፣ ፕሮግራማችንን እንዝጋ ኢንሻአላህ። ጀዛኩሙላሁ ኸይር። አሁን የምትደውሉ ካላችሁ ቂራአታችን ሰዓቱ አልቋል። በሚቀጥለው አላህ ካገናኘን የሚቀጥለው ፕሮግራም እንቀራለን ኢንሻአላህ።
ጠይብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ጠይብ፣ ሁለተኛው አያት ላይ ሱረቱል ቁረይሽ ላይ ሁክሟ ምንድናት? ቅንፍ የምትመስል ነገር አለች ነው የሚሉት። ሱረቱል ቁረይሽ ላይ ያለችዋ ሁለተኛዋ ፊደል ማለት ነው። ከሀምዝ በመቀጠል የምትገኘዋ ፊደል ያ ሰጊራ ትባላለች። ወይንም በትንሽዬ ሁና ስትመጣ ያ ስትጻፍ በዚህ መልኩ ነው። ያ በትንሽ ሁና በምትጻፍ ጊዜ በዚህ መልኩ ነው የሚያስቀምጧት። ልክ አሊፍ ሰጊራ እንዳላት ሁሉ ያ ሰጊራም ደግሞ በዚህ መልኩ የምትቀመጠው። አሊፍ ሰጊራን ለማየት ካስፈለገ የመጀመሪያው አያት ላይ ወይንም እዛው ኢላፊም ከሚለው ላይ ከላም በመቀጠል የመጣችዋ አሊፍ ሰጊራ አለች። ከዚያ በፊት ግን ከሀምዛ አለ። ከሀምዝ በመቀጠል የመጣችዋ ይቺ ቅንፍ የምትመስለዋ ማለት ነው፣ የያንሳል ምልክቷ የምትመስለዋ እሷ ያ ሰጊራ ትባላለች። መሳቢያ ነው የምንጠቀምባት። ከከስራ ከሆነ ፊደል ወይም ከስራ ከሆነ ፊደል በመቀጠል ይቺን ፊደልና እንደዚሁም ያ ስኩን የሚባለውን ተለቅ ብሎ የሚጻፈውን እሱን ካገኘን ከስራ የሆነውን ፊደል እንድንስበው ያደርጋል፣ ወይም ከስራን ሙሉ አድርገን እናነባለን ማለት ነው። እነዚህም ላይ ኢ ብለን ሀምዝን እንድንስብባት የመጣች ፊደል ናት። ያ መድ ትባላለች ሌላ ስሟ፣ ወይንም ያ ሰጊራም ይሏታል። እነዚህ ስማቸው ይህን ይመስላል። ኢንሻአላህ ጀዛኪላህ ኸይር። ታ ሽስሙ ሱኩን ሆና ታ ፈትሃ ከሆነች ማለት ነው። ይህን ሙተማሲለይን ይባላል። ኢንሻአላህ ወደፊት የምንደርስበት ነው። ሙተማሲለይን፣ ሙተጃኒሴን፣ ሙተባዒደይን የሚባሉ ሙተጃኒሴን የሚባሉ ሁክሞች አሉ። ማንኛውም ፊደል ከፊደል ጋር በሚጣመር ጊዜ ህግ አለው እያንዳንዱ ማለት ነው። ሙተማሲለይን የሚባለው ሁለት ተመሳሳይ ፊደላቶች በአንድ ላይ ተጣምረው ተከታታይ ሲመጡ ሙተማሲሊን ይባላሉ። ሙተማሲሊን ሶስት ህጎ በሶስት ይከፈላል። አንደኛው ሰጊር፣ ከቢር እና ሙጥለቅ ይባላል። ሰጊር የሚባለው የመጀመሪያው ሁለት ተመሳሳይ ፊደላቶች የመጀመሪያው ሱኩን ፊደል ሆኖ ሁለተኛው ሙተሐሪክ ከሆነ ይህን ምን ይባላል? ሙተማሲሊን ሰጊር ይባላል። ሁክሙ ኢድጋም ነው። ሁለት ፊደላቶች ሙተሐሪክ ሆኖ ከመጡ ደግሞ ተመሳሳይ ማለት ነው። ልክ ታና ታ ምሳሌ ፈትሃ ሆኖ ከመጡ ይህን ሙተማሲሊን ከቢር ይባላል። እንደዚሁም ደግሞ የመጀመሪያው ሙተሐሪክ ሆኖ ሁለተኛው ሱኩን ከሆነ ይህን ሙተማሲሊን ሙጥለቅ ይሆናል ማለት ነው። እና ትዝነት አድረገው የጠየቅሽው ጥያቄ ታ ሱኩን ሆና እንደገና ደግሞ ታ ከፊቷ ፈትሃ ካለ፣ ታ ሱኩን ሆና ታ ከፈትዋ እሺ ፈትሃ ካለ እንዴት ልቅራው ነው የሚለው። مثلا ሱረቱል ካፍ እስኪ አያቱን ብጠቅሽልኝ ጥሩ ነው። ለማንኛውም ታ ሱኩን ሆኖ የሚቀጥለውን ፊደል ታ ሙተሐሪክ ከሆነ ሁክሙ ኢድጋም ነው፣ ሙተማሲለይን ሰጊር ይባላል ማለት ነው ኢንሻአላህ። እና በዚህ መልኩ ነው ህጉን እንደርስበታል ወደፊት። አሁን እኛ የምንማረውን እያያዝን ብቻ ነው መሄድ አለብን ኢንሻአላህ። ጀዛኩም ላሁ ኸይረን። ጠይብ፣ ሌላ ጥያቄ ካለ በተማርነው ላይ ብትጠይቁ የተሻለ ነው። ጠይብ፣ ጥያቄ ካላችሁ። ኢንሻአላህ ሁሌ ነው ደርሱ ሁሌ ነው የሚለው ጥያቄ ደርሳችን ኢንሻአላህ ከሐሙስ፣ ይቅርታ፣ ከእሁድ እስከ ሐሙስ ድረስ በተከታታይ ትምህርት አለን። ጅሙዓና ቅዳሜ እረፍት ነን ኢንሻአላህ። ይህን ምሳ ጀዛኩሙላሁ ኸይር። 18ኛው አያት ላይ እህት ዚነት አራገው የጠየቅሽው وترى الشمس إذا طلعت تزاور፣ ጥሩ፣ إذا طلعت تزاور عن كهفهم። طيب፣ ጥሩ ጥያቄ ነው የጠየቅሽው። ይህንን መጀመሪያ ላይ ጠቅሼልሽ ነበረ። وترى الشمس إذا طلعت تزاور عن كهفهم ذات اليمين وذات الشمال። ይሄ ምን ይባላል? متماثلين صغير ይባላል። إذا طلعت تزاور ያለው ታ እና ታ ሁለቱም ተመሳሳይ የሆኑ ፊደላቶች ናቸው። የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ምንጊዜም إذا طلعت تزاور ከምንልና إذا طلعت تزاور ብለን ኢድጋም አድርገን ከምናነብ ቀለል የሚለው ኢድጋም አድርጎ ማንበብ ነው። ይሄ ሁክሙ ኢድጋም ነው። متماثلين صغير ይባላል። متماثلين صغير ይባላል። صغير የተባለበት ምክንያት መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ስለሆነ ማለት ነው። ስለዚህ ይህ ምንድን ነው ማለት ነው? ኢድጋም ነው ሁክሙ፣ متماثلين ይባላል። ወደፊት የምንደርስበት ህግ ነው ኢንሻአላህ። ጀዛኩሙላሁ ኸይር። ይህን ስታነቡ ምንጊዜም ካልተሐረከ ማለት ነው አንድ ፊደል የሚነበብ አይደለም ማለት ነው። ስለዚህ በቀጥታ ወደ ቀጣዩ ነው ማለፍ ያለብን ማለት ነው ኢንሻአላህ። ጀዛኩሙላሁ ኸይረን። ጠይብ፣ ሌላ ጥያቄ ካለ በተማርነው ቢሆን ጥሩ ነው ኢንሻአላህ። ጠይብ፣ ጥያቄ ያለ አይመስለኝም። በዚህ ይበቃናል ኢንሻአላህ። ጀዛኩሙላሁ ኸይረን። ጥያቄዎች ካሏችሁ በ message መጠየቅ ትችላላችሁ ኢንሻአላህ። እንደዚሁም ዋትሳፕም ኢሞም አለ። ያው ቁጥሩ እንደምታዩት ነው የተለቀቀው ማለት ነው ኢንሻአላህ። በዚህ የገባችሁ ጥያቄ መጠየቅ ትችላላችሁ። ግን ስለ ተጅዊድ ብቻ መሆን አለበት። ሌላ ህግጋቶችን አላስተናግድም። ፈትዋ አይደለም። ተጅዊድ የተማርናቸውን ህግጋቶችን ብቻ ነው የምንማማርበት ኢንሻአላህ። እና ስለዚህ ስትጠይቁ፣ ጥያቄ መጠየቅ ስትፈልጉ የተጅዊድን ህግ ብቻ ሊሆን ይገባል ኢንሻአላህ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።